ሰላም፣ እንደምን አላችሁ? አብራችሁን ስለሆናችሁ ከልብ እናመሰግናለን። የሰው ልጆች በተፈጥሮ ጥሩ ናቸው ወይስ በተፈጥሮ ክፉ? ሰዎች ይህንን ጥያቄ ለሺህ ዓመታት ሲጠይቁ ኖረዋል እና መልሱ አሁንም ግልጽ አይደለም። ነገር ግን ከመቼውም ጊዜ በበለጠ አሁን ስለ ሰው ተፈጥሮ በበለጠ እናውቃለን። ሰዎች በተፈጥሮ ጥሩ ናቸው ወይስ ክፉ የሚለውን እራሳችሁ እንድትወስኑ የሚረዷችሁን 13 የሰው ተፈጥሮ ሚስጥራዊ እውነታዎችን በዛሬ ቪዲዮ ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ወይንም እስከ ዛሬ subscribe ያላደረጋችሁ እባካችሁ subscribe ማድረጋችሁን አትርሱ። አሁን ወደ ተነሳንበት ሀሳብ ልመልሳችሁ። ስለ ሰው ተፈጥሮ 13 ሚስጥራዊ እውነታዎች። የመጀመሪያው ከባድ ግምቶችን እናደርጋለን። አንድ ሰው መጥፎ ነገር ሲሰራ እሱ መጥፎ ሰው እንደሆነ አድርገን እናስባለን። ነገር ግን ተመሳሳይ ነገርን እራሳችን ስናደርገው ከራሳችን ይልቅ አካባቢያችንን እንወቅሳለን። ይህ action observer asymmetry ይባላል እና የሰው ልጅ መሰረታዊ አካል ነው። ለራሳችን ሲሆን ብዙ ድክመቶቻችንን እየቆረጥን ስለ ሌሎች ግን የውሸት መገለጫዎችን እናደርጋለን ማለት ነው። ሁለተኛው አንዳንድ ጊዜ የሰው ጭንቀት ወይም ስቃይ ደስ ይለናል። ሰዎች በተፈጥሮ ጨካኞች ናቸው? እንደ አውሮፓውያን አቆጣጠር በ2013 በሩዶልፍ እና በሌሎች የተደረገ ጥናት እንደሚያመለክተው ሰዎች በሌሎች ሰዎች ጭንቀት ይደሰታሉ። ነገር ግን ይገባቸዋል ብለን ካሰብን ብቻ ነው። እስቲ ያስቡት፣ አንድ ፊልም ላይ ጨካኙ ሰው በጀግናው ሲደበደብ ብናይ ይህ ገጸ ባህሪ መጥፎ ነገር ስላደረገ ሲሰቃይ ማየት ያስደስተናል። ግን ጨካኙ ጀግናውን እያጠቃ ቢሆንስ? ያንን ጀግና በሞራል ጥሩ ነው ብለን እንፈርጃለን። ከመደሰትም ይልቅ ንዴት ወይም ህመም ይሰማናል። ስለዚህ አዎ፣ በሌሎች ስቃይ ደስተኞች እንሆናለን። ነገር ግን በትክክለኛው ሁኔታ ውስጥ ብቻ ነው። ሶስተኛው እውነታዎችን ችላ እንላለን። ክርክር ለማድረግ ምርጡ መንገድ ምንድን ነው? ብዙ ሰዎች እውነታዎችና አሃዞች በጣም አሳማኝ ነጥቦች ናቸው ብለው ያስባሉ። ይሁን እንጂ ጥናቶች እንደሚያሳዩት ሰዎች በተፈጥሯቸው ጠባብ አስተሳሰብ አላቸው ወይም narrow minded ናቸው። አንድ ሰው ጥሩ ማስረጃ ካቀረበልን እውነታውን ችላ ብለን ከመጀመሪያው አመለካከታችን ጋር የመጣበቅ ወይም የመቆየት እድላችን ከፍተኛ ነው። አራተኛው በፍትህ እናምናለን። ዓለም ፍትሃዊ ቦታ ነው? እውነታው አይደለም ይላል። የሰው ተፈጥሮ ግን አዎ ነው ይላል። ልጆች ሆነን ዓለም ፍትሃዊ እንደሆነና ጥሩዎች ይሸለማሉ፣ መጥፎዎች ደግሞ ይቀጣሉ ብለን እናምናለን። እያደጋችሁ ስትሄዱ ዓለም ከምታስቡት በላይ የተወሳሰበ እንደሆነ ትማራላችሁ። ነገር ግን አሁንም ሕይወት በመጨረሻ ፍትሃዊ እንደሆነ ታምናላችሁ። አንድ ሰው ሲሰቃይ ስታዩ ስለሚገባው ነው ብላችሁ ራሳችሁን ታሳምናላችሁ። ሁሉም ህመሞች ዋስትና ያላቸውና ሁሉም ችግሮች በራሳቸው ምክንያት የተጫኑ ናቸው ብላችሁ ታስባላችሁ። በተፈጥሮ ሰዎች ፍትሃዊ በሆነ ዓለም ያምናሉ፣ ምንም እንኳን ዓለም በጭራሽ ፍትሃዊ ባይሆንም። አምስተኛው አዛኞች ነን። ሰዎች በምግብ ሰንሰለት አናት ላይ የተቀመጡ አዳኞች ናቸው። ነገር ግን ይህ በተፈጥሮ ጠበኛ ነን ማለት ነው? ታሪካችን በደም መፍሰስ፣ በግፍና በጦርነት የተሞላ ነው። ነገር ግን አንድ የስነ ህይወታዊ ግኝት ሰዎች የተሰሩት እርስ በእርስ ለመረዳዳት እንጂ ለመጎዳዳት እንዳልሆነ ያረጋግጣል። በ2015 ላም እና መጃንሲክ ባደረጉት ጥናት የሰው አእምሮ mirror neurons ወይም የመስታወት ነርቭ ሴሎችን ይዟል። እነዚህ mirror neurons በአእምሮ ውስጥ ያሉ ልዩ የነርቭ ሴሎች ሲሆኑ ስሜትን ወይም ባህሪን ከሌላ ሰው ጋር ስትጋሩ በደመ ነፍስ የሚንቀሳቀሱ ናቸው። እነዚህ የነርቭ ሴሎች በዙሪያችሁ ካለው ዓለም ጋር ያገናኛችኋል እና ሀዘኔታ የሚባል ውስብስብ ስሜት ይፈጥራሉ። ሰዎች ጠበኛ መሆንን ሊማሩ ቢችሉም ርህራሄ ግን በተፈጥሯችን ውስጥ የተካተተ ነው። ስድስተኛው ፍትሃዊነትን እንጠይቃለን። እንደ አውሮፓውያን አቆጣጠር በ2008 በቫልዴሴሎ እና በዴስቴኖ የተደረገ ጥናት በሌሎች ሰዎች ላይ የሚፈርዱ፣ ሌሎችን በነፃነት የሚያጠቁና ሰዎችን በስህተቶቻቸው እንዲያፍሩ የሚያደርጉ ሰዎች ላይ ጥናት አድርጓል። እነዚህ ሰዎች ለራሳቸው ጉዳይ ምንም ትኩረት አይሰጡም።
በሌላ አነጋገር ዓለም ፍትሃዊ እንድትሆን እንጠብቃለን፣ ነገር ግን ለራሳችን ራስ ወዳድ ወይም selfish እንድንሆን እንፈቅዳለን። ሰባተኛው፣ ሴት ስንሆን የበለጠ እንጠነክራለን። በ2008 በዴሲ እና ትራቨርስ የተዘጋጀ መጽሐፍ እንደሚለው አንዱ biological ጾታ ከሌላው የበለጠ ጠንካራ ነው። ወንዶች በተፈጥሮ ረጅምና የበለጠ ጡንቻ ያላቸው ናቸው። ነገር ግን ሴቶች መዋቅራዊና ባዮሎጂያዊ ጥቅሞች አሏቸው። ዴሲ እና ትራቨርስ ሴቶች ከወንዶች ይልቅ ለጉዳትና ለበሽታ ብዙም ያልተጋለጡ መሆናቸውን ያብራራሉ። ለምን? ምክንያቱም XY ከ XX በጣም የበለጠ ደካማ ጥንድ ነው። ማህበረሰባችን በተለምዶ የሚናገረው ወይም የሚያምነው ሌላ ቢሆንም ሴቶች ግን በተፈጥሮ ጠንካራው ጾታ ናቸው። ስምንተኛው፣ መደበርን እንጠላለን። ራሳችሁን shock ከምታደርጉና 15 ደቂቃ በዝምታ ተቀምጣችሁ ከምታሳልፉ የቱን ትመርጣላችሁ? እንደ አውሮፓውያን አቆጣጠር በ2014 ዊልሰን እና ሌሎች ባደረጉት ጥናት ብዙ ሰዎች ራሳቸውን shock ማድረግ እንደሚመርጡ ተገንዝበዋል። በተፈጥሮ ሰዎች ከድብርት ለመዳን ማንኛውንም መንገድ ይፈልጋሉ፣ ምንም እንኳን በሂደቱ ውስጥ ራሳችሁን መጉዳትም ቢኖረው። ዘጠነኛው፣ ሚዛንን እንፈልጋለን። በሰውነታችሁ ውስጥ ችግሮች ሲከሰቱ በተፈጥሮ ሰውነታችሁ ራሳችሁን ያድሳል እና ይረጋጋል። ሰውነታችን ሁልጊዜ ወደ ተፈጥሯዊ ሁኔታው፣ በመላ አካላችሁ ውስጥ ወዳለው ስምምነትና ሚዛን ለመመለስ እየሞከረ ነው። ምንም አይነት ነገር ቢፈጠር፣ ከአካላዊ ጉዳት እስከ ከፍተኛ ጭንቀት፣ ሰውነታችሁና አእምሯችሁ ሁልጊዜ ሚዛንን እየፈለጉ ነው። አስረኛው፣ ከመጠን በላይ የሆነ በራስ መተማመን አለን። ከአማካኝ ሰው የበለጠ ብልህና አዋቂ ናችሁ? ብዙ ሰዎች አዎ ይላሉ፣ ግን ብዙውን ጊዜ ተሳስተዋል። ብልህ ነን ብለው የሚያስቡ ሰዎች ብዙውን ጊዜ የማሰብ ችሎታቸው ዝቅተኛ ነው። ይህ የ Dunning Kruger effect ተብሎ የሚጠራው አድሏዊነት የሰው ልጆች የራሳቸውን አቅም ከፍ አድርገው ከሚገምቱባቸው የተለያዩ መንገዶች አንዱ ነው። በስነ ምግባር፣ በደግነትና በታማኝነታችን ላይም ተመሳሳይ ነገርን እናደርጋለን። በሌላ አነጋገር ሰዎች በተፈጥሮ ከመጠን በላይ በራስ የመተማመን ስሜት አላቸው። 11ኛው፣ darkness ወይም ጨለማ ይስበናል። ለምንድን ነው ሚስጥራዊ ለሆኑ ሰዎች የምንወድቀው? አስቸጋሪና አደገኛ ነፍሶች ለረጅም ጊዜ በሁሉም አቅጣጫ ያሉ ሰዎችን ሲስቡ ኖረዋል። እንደ የግል ፍላጎት፣ ግትርነትና ስሜት አልባነት ያሉ ባህሪዎችን አስቡ። እነዚህ ባህሪያት እንደ ሳይኮፓዚ ካሉ ከባድ የስብዕና መታወክ በሽታዎች ጋር በጥብቅ የተቆራኙ ናቸው። ነገር ግን በጣም ማራኪና ሳቢ እንደሆኑ ተደርገው ይወሰዳሉ። 12ኛ፣ በቀላሉ እንፈራለን። እንደ ብዙዎቹ ዝርያዎች ሰብአዊ መሪዎች በማስፈራራት ስልጣን ሊያገኙ ይችላሉ። ሰዎች በተፈጥሯቸው የሚያስፈሯቸውን ወይም እነሱን የሚያሸንፏቸውን ግለሰቦች ይደግፋሉ። ምንም እንኳን መሪው ለስራው ለቦታው የማይመጥን ቢሆንም በማስፈራራት ብቻ ከፍ ወዳለው ቦታ ራሱን ሊያደርስ ይችላል። የመጨረሻው፣ ስም አልባነትን ወይም ማንነት አለመታወቅን ያለ አግባብ እንጠቀማለን። ለምን ብዙ ክፉ አስተያየቶች ኦንላይን ላይ እንደሚቀመጡ ጠይቃችሁ ታውቃላችሁ? ሌላ ሰው እንደሚመለከተን ስናውቅ ሰዎች በአጠቃላይ ስነ ምግባራዊ ነን። ነገር ግን ማንነታችንን እንደማይታወቅ ስናውቅ የራሳችንን እሴቶች የመክዳት እድላችን ከፍተኛ ነው። እሺ፣ እነዚህን የሰው ልጆች ተፈጥሮ ካወቃችሁ በኋላ ሰዎች በተፈጥሮ ጥሩ ናቸው ወይስ በተፈጥሮ ክፉ? አስተያየቶቻችሁን ጻፉልን። ቻናላችንን subscribe ካደረጋችሁ በኋላ የደወል ምልክቷን ተጭናችሁ all የሚለውን መምረጣችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።